ታገቢኛለሽ ጥያቄ ያቀረበው ስፖርተኛ አነጋጋሪ ሆኗል።
ቻይና በአማርኛ ቋንቋ ያስተማረቻቸውን የመጀመሪያ ዲግሪ ተማሪዎችን አስመረቀች።
ሞባይል ስልክን አብዝቶ መጠቀም የወንድ የዘር ፍሬ መጠን እንደሚቀንስ ተገለጠ። የወንድ የዘር ፍሬ መጠን ባለፉት 50 ዓመታት በግማሽ ቀንሷል ተብሏል።
በስህተት ለ43 ዓመት የታሰረችው አሜሪካዊት እንድትፈታም ተወስኗል።
ወይ ጉድ! እንደው ወይ ዘመን አያመጣውና እንደው ያሰማን የለ መቆየት ደግ ነው። ብዙ ጉድ ያሰማን ይዟል። እንዲያው አይገርምሽም ግን?
እስቲ ተወኝ ደስትዋ። ሰላም ውድ የሀገርኛ ወግ ተከታታዮቻችን እንደምን ቆያችሁ? ይኸውና ዛሬም እንደተለመደው እኔ ውዲቱ መለሰና ተባልደረባዬ ደስታው ጋር ሆነን ቆንጆ ቆንጆ ወጎችን ይዘን ብቅ ብለናል። አብራችሁን ቆዩ።
አሳ አጥማጆች ባህር ላይ ያገኙትን መጠጥ ጠጥተው ሞቱ። ባለስልጣናት በጠርሙስ ውስጥ የነበረውን ፈሳሽ ይዘት እየመረመሩ ናቸው ተብሏል። የስሪላንካ ባህር ኃይል ለጋዜጠኞች እንደተናገረው አሳ አጥማጆቹ ያገኙትን ጠርሙስ ውስጥ የነበረውን ፈሳሽ አልኮል ነው ብለው በማሰብ ጠጥተውታል ነው ያሉት።
ይሄ ነው ሆዱን የወደደ ማረጉን ይጥላል ማለት። እንዴ እኔ የምለው እንዲሁ ሲያጌጡ ይመላለጡ የሚባለው ተረት ስሪላንካ ላይ አይሰራም እንዴ?
እንዲሁ ውድዋሞች እንዲሁ ፈጣሪ እየጠበቀን ነው እንጂ እኮ ያገኘነውን ነገር እንዲሁ በማግበስበስ ቢሆን ኖሮ እንዲሁ ግማሹ ህብረተሰባችን ተምድረ ገጥ በጠፋ ነበር።
እንዲሁ ደስትዋ፣ እንዲሁ ምናልባት የአሳ ዘይት ያገኙ መስሏቸው እንዳይሆን የጠጡ። እንዲሁ በዚህ አጋጣሚ በየሀገሩ ላላችሁ 24 ሰዓት ቂጣችሁን ወትፋችሁ ለምትጠጡ ቆንጆ ቆንጆ ሰካራሞች ያገኛችሁትን ነገር ማጋፈፍ ትርፋችሁ ሞት እንደሚሆን ትገነዘቡ ይገባችኋል።
እንዲያው አንቺ አታመጪው የለ እንዲያው ልሙትልሽ። እንዲያው ፍልፍሉና ከውግዴ ስለሚታወቁ ነው እንጂ እኮ በቀልድ እኮ እንዲያው ትበልጫቸዋለሽ። እንዲያው እንዲህ ጣል ስታረጊ ጉድም አይደለሽ እንዲህ።
እንደው ደስታው ይሄ ላንተም ጭምር ነው። መቼም ይሄንን ዜና ሰምተህ ይሄ ከነፍስ በላይ መጠጥ ወዳድነትን እርግፍ አድርገህ መተው አለብህ መቼም።
እንትን ለምን ትንሽ ጮክ ከድምጥሽ ሞቅ አታደርጊው? አልሰሙሽ? የሰሙሽ መስሎሽ ነው እንዴ? አልሰሙሽም እኮ። አሁን በአንቺ ቤት የኔን ገመና እዚህ አደባባይ መሃል ማውጣትሽ ነው። ፈጣሪ እኮ እንዲያው ይሄ ቁመትሽና ሀሳብሽን የማያሳድግልሽ ያን ክፋትሽን ስለሚያውቅ ነው። ምን ትላለች?
አይ እንግዲህ።
ዝም በይ ድች ብለሽ አንድ ቃል እንዳተነፍሽ እንከባበር። አጉል ለመደኝ ሲመለከተኝ አባቱ መስለው ጀመር አለች። እንዲያው እንትና ላይ ስጠርት ያቺ ብሪቱ ላይ ወዳም አይደል እንዴ? ለተጋታ ፍቼ ምን አባቷ ደግሞ ዛሬ።
በቡጢ ሜዳ የታገቢኛለሽ ጥያቄ ያቀረበው ስፖርተኛ አነጋጋሪ ሆኗል። በተፋላሚው 2-0 በተረታ ቅጽበት በ20 ሺህ ተመልካቾች ፊት ተንበርክኮ አግቢኝ በማለት መጠየቁ ወቅታዊነቱ አከራካሪ ሆኗል።
ድሮስ የቡጢ ሜዳ ላይ ሆና እምቢ አትለው። እንዲያው አስበሽዋል? ሳትብላት አይደለም እምቢ ብላው ቀርቶ የቅሬታ ፊት ለራሱ እንዲህ ፊቷ ላይ ቢያይ ምን ሊያደርጋት እንደሚችል።
ኧረ ተው አለሜ፣ እንዴ ደስታ ውስጥ አትቸኩል።
እንዴት?
መጀመሪያ ተስር ተመሰረቱ አዳምጥ። እድመ ችኩል ብለህ አትጣደፍ። አሃ ቼካዊ ማርሻል አርት ስፖርተኛ ሉካስ ቡኮቫች በቡጢ ሜዳ ለፍቅረኛው ያቀረበው የታገቢኛለሽ ጥያቄ አወንታዊ ምላሽ አላገኘም። በተፋላሚው 2-0 በተሸነፈ ቅጽበት በ20 ሺህ ተመልካቾች ፊት ነው ተንበርክኮ ጥያቄውን ያቀረበው።
አይ ጉድ፣ አይ ጉድ! እንዲያው አንቺ እንዲያው እውነትም ደፍራ እምቢ ማለቷ ልባም ናት። እሳ በሕይወት አለች ግን ትኖራለች፣ ትኖራለች። እንዲያው ያውም ተሸንፎ በንዴት እየገነፈለ ያለ ቡጤኛ ፊት እንዲያው እሱን ሳላደንቅ አላልፍም። ተሸንፎ ታገቢኛለሽ ብሎ ከጠየቃት ቢያሸንፍ ኖሮ አዎ እዚሁ ልጅ ላስወልድሽ ነበር የሚላት።
እንዲሁ ሲመስለኝ ግን ምንም የምትወደው ብትሆንም ካገባሁት ፊቴን የቡጢው መለማመጃ እንዲያደርግብኝ ብላ ፈርታ እኮ ይሆናል እምቢ ያለችው አለሜ።
እንዲያው እኔ የማውቀው እንዲህ መንገድ አዘግተው ቀይ ምንጣፍ አስነጥፈው አበባ አስነስንሰው እንጂ እንዲህ የቦክስ መጫወቻ ሜዳ ውስጥ ገብተው ታገቢኛለሽ ወይ ብሎ መጠየቅ ከማስፈራራት ለራሱ እኮ አይተናነስም። እንዴ!
ወይ ደስተዋ፣ እኔ ግን እንደሚመስለኝ ግን ምናልባት የቀድሞ ፍቅረኛውም ሆና አላ ምንድን ነው አላገባም ያለችው ቡጢ ከመብዛቱ የተነሳ ይሄ ፊቱ እንዲህ ተጠብጥቦ ሌላ ሰው መስሏት እኮ ይሆናል።
ተሳስታ።
ታዲያስ?
ይህኔ እኮ ተመልካቹ አያፍርም። እምቢ ስትለው በለመደ አፋቸው በላት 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 እያለ የድጋፍ ድምጥ የሚያሰማ ይሆናል። መቼ ለተቀማጭ ሰማይ ቅርቡ ነው አይደል የሚባል?
አያደርጉትም እንዲህ ወይ።
እስቲ ልለጥቅ።
እሺ።
እስቲ እንዲህ እናጣርፋለን በህይወት መትረፏን።
አዎ፣ እንደዚያ እናደርጋለን።
በየ6 ደቂቃ ልዩነት አንድ ስልክ የሚመነተፍባት ለንደን እንደሆነች ተነግሯል። በብሪታንያ ዋና ከተማ ለንደን በ2022 ብቻ 92,000 ስልኮች ተመንትፈዋል ተብሏል። በተለይ ላለፉት 2 ዓመታት በከተማ ከፍተኛ የሞባይል ስርቆት መስፋፋቱን ያስታወቀው ፖሊስ በ2022 92,000፣ በ2023 ደግሞ 52,000 ስልኮች መሰረቃቸውን አስታውቋል።
ኦራክ እንዲህ መቼም ሌቦቹ የከተማይቱ ስልክ ሻጮች ይሆናሉ። ደስትዋ፣ እንዲህ ሰው በየ6 ደቂቃው ይሄ ማነው ቸብሶን ካልሆነም አሳምቡሳውን ይጠብሳል እንጂ ስልክ ይሰርቃል እንዴ?
ይሄ እኮ እንዲያው አንዳንድ ጊዜ ለሰሚውም ግራ ነው። አላሞች በዚች አጭር ደቂቃ እኮ አይደለም ተሰርቆና እንዲያው ውሰዱልኝ እያለው ቢጠሩት ራሱ እኮ ደቂቃው የሚያልፍ ነው የሚመስለኝ። እንዲህ ከምኑ ነው የሚሰልቡት?
ጉድ እኮ ነው። በዚህ አይነትማ ህብረተሰቡ ስልካቸውን ማስቲካ ይመስል በየቦታው እየጣሉ ነው የሚመጡት ማለት እኮ ነው።
እንዲያ ካልሆነማ እንዴት እንዲሆናል? እንዴ ብቻ እኒ ሌቦ ግን አዎ ስልኩን ጨርሰው በመስበር ወደ የሚሰሩት የቤት ስልኮች ፊታቸው እንዳያዞሩ ነው ምፈራ ከነገመዱ።
ጉድ እኮ ነው። እንዲሁ እኔ የምለው ግን ሌቦቹ ከስልክ ውጭ ሌላ የሚሰረቅ ነገር እንዳለ እንዲሁ አያውቁም እንዴ? አይደለም ተሰርቆ ይቅርና ሀገሪቱ ላይ ያሉ ስልኮች ለራሱ እንዲሁ 52,000 ይሞላሉ እንዲ አለሜ።
ኧረ እንዲያው ተይ፣ እንዲያው ሁሉ ጉድ ይፈታም፣ ግን የሀገሪቱ ፖሊሶች እረፍት ወጥተው ነበር፣ ተዘፍዝፈው ነበር። ምን እየሰሩ ነው? ነው ተቀባይ እነሱ ናቸው። ይሄ ማለት እኮ ተኝተው ነው መንግስት የሚቀልባቸው ማለት አልሆነ ደግሞ ያው እንዳልኩት ቅድም ተሌቦቹ ጋር እጅ በእጅ እንዲህ ያዥ እስቲ ፍቅር እንዲደረጅ አይደለም እንዲህ እየሰሩ ሊሆን ይችላል።
ታዲያስ እንደ አለሜ ሙት ሙት ነው የምልህ። አሁን ነበር የሀገራችን ስራ የጠረረባቸው ሌቦች ቶሎ ፓስፖርታቸውን አውጥተው ዘመቻ ለንደንን ፍለጋ ማለት ያለባቸው።
አቤት አቤት ውዲቱ፣ ባለፈው ዘመቻ ሸገር እንደገና አሁን ለእንዲህን ኧረ እንዲህን ዘመቻ ተይ ይዘምቱብሻል የሆነ ቀን ተይ።
አለሜ አሁን ተሳሳት።
ኧረ እንዴ
ልለጣ አሁን ዝም በል የት
ተይ እሺ ለጥቂያ።
እሺ። በተመሳሳይ ዜና ሞባይል ስልክን አብዝቶ መጠቀም የወንድ የዘር ፍሬ መጠንን እንደሚቀንስ ተገለጠ። የወንድ የዘር ፍሬ መጠን ባለፉት 50 ዓመታት ውስጥ በግማሽ ቀንሷልም ተብሏል።
እንዲያው የወንዶቹስ እሺ ይሁን ብለን ተቀብለናል። በሴቶቹስ ላይ ምን እንደሚያስከትል ለምንድን ነው የማይገለጠው ነው? ብትገልጡልን ጥሩ ነው። ለመጠንቀቅ ማን ነው ለማስጠንቀቅ እኔ
ይሄ ማነው በለመደ ጣታቸው ይህ ሲያረጉ ታብታብ እያለ 24 ሰዓት ተጥዶ የሚውል የአዳም ዘር ከእንግዲህ ምን እንደሚበቃ ፈጣሪ ይወቅልህ። ወይ ዘርህን ትመርጣለህ አሊያም ብርህን ሰብስበህ ትኖራታለህ።
አለሜ ጉዳት እኮ ለእኛ ብቻ አይደለም።
ኋላስ?
እየተዋወቅን እንዲያ ተይ እንጂ እንዲያ ምን እንዲያ አፍሽን ያስከፍትሻል። ለእናንተም ጭምር መስሎኝ አይደለም መውለድ አይችልም ተብላችሁ ቀርቶ ይቅርና ትንሽ እኮ እንዲህ ጉዳዩ ላይ ደከም ታለባችሁ ለራሱ አንድ ቀን አታሳድሩንም። አዎ እንዲህ ጓዛችን እንዲህ ጠቅልላችሁ አሸክማችሁ አይደል እንዲህ ሸክፋችሁ እንዲህ አሮጌ ዕቃ አውጥታችሁ የምትወረውሩ ተይ እንጂ እንዲህ እንሰነጣጠቅ እንዲሆን አማርኛ እንዲህ
እንዲሁ አለሜ እንዲሁ እንደሱ ስትል ምን ትዝ አለኝ መሰለህ? ደስትዋ እውን ነው የምልህ። ሚስቶች አሁን ይህንን ዜና ሲሰሙ የባሎቻቸውን ስልክ እንዲሁ ሰብስበው ከቤት አውጥተው የሚወረውሩት እንደ አልጠራጠርም።
አየሽ አይደለ? ፈገግታሽ ረፍ ያስታውቃል። አይ የጋራ ጉዳይ ነው።
አይ እንግዲህ
የጋራ ጉዳይ ነው። እንዲህ ታዲያ ቻይና እኛ ሀገር እኮ ወንዱ ነው በስፋት ስልክ ተጥዶ የሚውለው።
ታዲያስ?
ሌላው ሀገር ትቀንስ፣ እኛ ሀገር ተቃራኒ ይጨምራል ማለት ነው። እንዴት ነው?
እንዴት አልገባኝም። አለኝ።
አስረዳሻለሁ። እንዲ በየዓመቱ የሚወለዱትን ልጆች እኮ ብትመለከች አይደለም ተኝቶና በእይታ ለራሱ እኮ እንዲህ የሚያስወልዱ እኮ ነው የሚመስሉ። እንዲያው በላይ በላይ ነው አይደለም? እንዴ በላይ በላይ ነው። እስቲ ተይው፣ በላይ በላይ ነው። ብቻ ጥናቱ እኛን የሚያካትት አይመስለኝም።
ለጥቃለም ተው።
ሌላውን ተይው። እንዲያውም በየ social media ው ወለድን ነው፣ ጥንድነን ነው፣ ወለድን ነው፣ በላይ በላይ ነው። ኧረ እስቲ ተይው እንዲያው። አዎ።
እንዲሁ በፈጣሪ ስጦታ
ብቻ ጥናቱ እኛን አያካትትም ነው።
እሺ።
ካልሆነ በሴትና በወንድ የዘር ጸብ በቃ።
ትክክል።
የፈረንሳይ የቴሌኮም ኩባንያ ለ20 ዓመታት ሳልሰራ ደሞዝ እየከፈለኝ ነው ባለች ሰራተኛው ተከሷል። ሰራተኛዋ ለስራ አመቺ ሁኔታ ሳይፈጥርልኝና ይህ ነው የሚባል ስራ ሳይሰጠኝ ለ20 ዓመታት ደሞዝ ብቻ መክፈሉ ሞራሌን ጎድቶታል ብላለች።
ባጎረስኩ እጄን ተነከስኩ አለች። ያቺ የፈረደባት የብሪቱ ልጅ ወዳም አይደል እኮ። ማነሽ የኔ እህት፣ ሞራልሽ ትስ የሚልሽ 20 ዓመት ሙሉ ስትቀለቢ ከኖርሽ በኋላ ነው እንዴ? እንዴ!
እንዲሁ ይህች እንዲሁ እንዴት ያለ ድንቁሯ ናት።
ኧረ።
እኛ ሀገር እኮ ሰርተሽ ነው የማይከፈልሽ። እዛ ሳትሰራ ተከፍሏት እንዲህ እንዲሁ ምናልባት እንዲሁ መስጠቱን አቁሞባት ወይ ደግሞ ቀንሶባት እንዳይሆን እንጂ ክስ የመሰረተ እንዲህማ በጤናው አይሆንም።
አያት ግን ጤስትዋ፣ አያት ግን ብልጠቷን፣ ስትበላው ቆይታ እኮ ነው ጭራሽ ከሳ ካሳ መቀበል ያሰኛል።
አዎ። ያንን እድለኛ እኛ ቄ ቢሆን ያገኙት አይደለም ልትከሰው ቀርቶ እድሜ ልኳ እሷን ድርጅቱም ከፍ ያድርገው እያለች እየመረቀችው ነበር። እንዲህ ድምጿን አጥፍታ ስልቅጥ እያደረገች የምትበላ።
እንዴ ኋላሳ?
እንደው ተይው እስኪ። አሁን እንዳልኩሽ ነው፣ እኛ ሀገር ትፈጊያለሽ ትፈጊያለሽ፣ የለም።
የለም፣ ባዶ ነው።
ደሞዙ የለም። ሰው ሀገር ደግሞ ቁጭ ብለሽ ትበያለሽ ትበያለሽ፣ ስጠግቢ ትከሻለሽ። አይ ልዩነት።
ጥጋብ አናት ላይ
እስቲ እንደው ይሁን።
በቃ እንደው ግን በጎ ማድረግ እንደ መጥፎ ነገር ሆነ ማለት ነው። ያሳዝናል።
በጣም።
ለዚህ እኮ ነው እንደ ምንድን ነው እንዳልነክስህ አታጉርሰኝ ያለችው የገጣጣ ሚስት።
እንደስቲ ማን እኔ አንቺ ለጥቂ እስኪ።
እሺ። እሺ። በስህተት ለ43 ዓመታት የታሰረችው አሜሪካዊት እንድትፈታ ተወሰነ። ሳንድራ ሄሚ በ20 ዓመቷ በግድያ ወንጀል የዕድሜ ልክ እስራት የተፈረደባት ወንጀሉን የፈጸመውን ፖሊስ ለመሸሸግ ነው ተብሏል።
እንዴት ነው ጉድ! እንዲህ አይነት ግፍ ደርሶባት አሁን በኋላስ እንዲሁ የትኛውን እድሜ ልኖር ነው የፈቷት? እንዴ?
እንጃ፣ እስኪ ጠይቅልኝማ።
ይሄ እኮ መኖሪያ ቤቷን እንዲያፈረሱባት ነው የሚቆጠረው።
ታዲያስ?
ከእስር ቤት ተፈታች ሳይሆን መባል ያለባት ተቤቷ ተባረረች፣ የልማት ተነሽ ተፈናቃይ ሆነች ነው መባል ያለበት።
እንዲህ አቤት አቤት፣ ጉድ እኮ ነው። 43 ዓመት በስህተት መታሰር ማለት እኮ ደስትዋ፣ እንዲህ እውነቴን ነው። ከስቅላት አይተናነስም እኮ። እኔ እሷን ቢያደርገኝ ኖሮ ደስታው እኔ ባቀናሁት ሰፈር ማንን ልታስገቡ ነው ብዬ ነበር አሻፈረኝ የምለው።
ስቅላት በስንት ጣሙ።
ታዲያስ?
እንዲያው ምን እሱም ብቻ እንዲያ ለቤት መስሪያ ቦታ ብትጠይቅ ለራሱ እኮ መንግስት እምቢ የሚላት አይመስለኝም።
አቤት አቤት አቤት!
እንዲሁ ጉድ እኮ ነው።
እንዲሁ ብቻ በስህተት ስትነገር የምትሰራበት እድሜዋን ላቃጠሉባት ጊዜ ዳጎስ ያለ ካሳ እንደሚከፍሏት ስንል እንጠይቃለን።
አዎ፣ ይክፈሏት እንጂ።
ደግሞ እንደሚከፍሏትም እርግጠኞች ነን።
እንዴ እንዲያውም ጥሩ ሴት ሆና ነው እንጂ እኮ እንዲህ ወመቴ ብትሆንም አይደለም ያለ ስራ ያሳሰራትን ቀርቶ የታሰረችበትን እስር ቤት ሳይቀር በቁሙ ካላቃጠልኩ ብላ ነበር የምትነሳ።
እንዲሁ ውይ፣ እግዚአብሔር ያጥናት። ሌላ ምን ይባላል?
እንጂ ደግሞ ዘመድ ሙቶባታ እንደዚህ ያጥናት የምትይ ለበጎ ነው።
በል አለሜ። እስቲ ጠጥቃለን።
ገላግለው እስቲ እንቀጥል።
እሺ።
ሚስቱን ንብረት ላለማውረስ ሲል መኖሪያ ቤቱን ያቃጠለው ሰው የ2 ዓመት እስር ተላልፎበታል። ትዳሩ የፈረሰበት ይህ ግለሰብ ቤቱን ሲያቃጥል አብሮ ከመቃጠል ለጥቂት ተርፏል ተብሏል። ግለሰቡ በፈጸመው ወንጀል የ2 ዓመት እስር ተላልፎበታል።
ኧረ አለሜ እንዲህ ኧረ ይሄ እኮ ባል አይደለም እንዲህ ደባል ነው ደስትዋ።
ምን? አዎ።
ይህ ሰው ዲስታውን ንብረቱን ካቃጠለማ እንዲህ አንድ ልጅ ብቻ ቢኖራቸው ኖሮ እንደ ጠቢቡ ሰለሞን ፍርድ አዎ፣ እንደ ጠቢቡ ሰለሞን ፍርድ እንዲህ ለሁለት ተሰንጥቆ ይሰጠኝ ማለቱ አይቀርም ነበር።
እንዲህ። አዎ፣ እንዲያው እኔ የምልሽ ውዴ፣ እንዲያው ሳትለፋ ገብታ ቢሆንስ?
እንዴ?
እንደው ነጥብ።
እንዴት ማለት?
ያው እሱ ሳይሆን ቤቱን ፈልጋ ገብታ መሆኑ አውቆባት ቢሆንና ደግሞ አለሞቼ ይሄ ደግሞ ይሄን ላቤን ጠብ አድርጌ የሰራሁትን ቤት ለበላተኛ አሳልፌ ሰጥቼ ይሄ ቤት አልባ እንዲህ homeless አልባልም ብሎ አስቦ ቢሆንስ?
እንጃ እንግዲህ ሊሆን ይችላል። አሁንስ መች ቀረለት ብለህ ነው? መች ቀረለት? ጨርሶ አመድ አድርጎት። እኔ የገረመኝ ግን አብሮ ሊቃጠል የነበረው እንዲህ በንዴት ተጎልቶ እየጠጣ አመዱን ሲሞቅ ነበር እንዲህ ያለ እኔ።
እንዲያው አሁን ይሄ ምን ይባላል መሰለሽ? እንዲህ የባሳለና አገርን አትልቀቅ ይባላል። የእኛ ሀገር ወንድ ቢሆን እኮ ገና ተመግባቱ አስቀድሞ በእናቱ ታልሆነም በእህቱ ቢያጣ እንኳን በቅድሚያ ሕዝብ ስም አድርጎ ይገባል እንጂ መች ይበላልሽና የእኛ ሰው።
ወይ ደግሞ እኮ አያፍርም። ይህን ሁሉ ከፈጸመባትም በኋላ እስር ቤት ውስጥ ፍትፍትም እንዲሁ ወጥም ጠቀስ እያደረግሽ ጠይቂም እኮ ጠይቂኝ የሚላት እኮ ይሆናል። አያፍርም።
እስቲ እንደው ልጥቂ።
እሺ አለ።
ብዙ ነው።
ኋላስ ቻይና በአማርኛ ቋንቋ ያስተማረቻቸውን የመጀመሪያ ዲግሪ ተማሪዎችን አስመረቀች። የቤጂንግ የውጭ ጥናት ዩኒቨርሲቲ በአማርኛ ቋንቋ የመጀመሪያ ዲግሪ ተማሪዎቹንም አስመርቋል።
አቤት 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 አቤት! እሰይ እሰይ! ይህ እኮ ነው እንግዲህ መደመር ማለት ትርጉሙ ይሄ ነው። ችግሩ እነሱ በአማርኛ አፍ አላቸው መናገር ይችላሉ ነው። እኛ በቻይንኛ ዲዳ ነን።
ኦሮክ።
እንዴ እንዴ ነው።
ታዲያስ ይህ እኮ ታዲያስ እንዲሁ በቃ ወደ ሀገራችን የሚመደቡት የኮንስትራክሽን ሰራተኞች ሲናደዱ ስድባቸው በቻይንኛ ሳይሆን በአማርኛ ሊሆን ነው ማለት እኮ ነው።
ችግሩ እሱ ነው። አንቺ እሱን ታያለሽ። የቻይና ኮረዳ የሴቶችን ስትከጂ ለራሱ ቋንቋ ጥያቄ አይሆንብሽም ማለት እኮ ነው። አየሽ ሄደሽ ብቻ ልብ ያጅሎሻልና ምን ታያለሽ ማለት ብቻ የሚጠበቅብሽ። እቺ ጥሩ ናት።
አንተ አታመጣ የለም እኮ አይደል? ወይ ማን ያለኝ በልማ እንሰናበታቸው።
አይደለም ደግሞ እንትኑስ አሁን እቺ እንትኗ እቺ ደግሞ አሁን ተምረሽ ስጨርሽ የዩኒቨርሲቲ መውጫ ፈተና አለ አይደለም እንዴ? አሁን ለቻይኖቹ እኔ በአማርኛ ምን ይሆናል?
አዝጌት አዝጌት።
አዝጌት exam የእሱ ለእነዚህ ፈታኝ ምን ይሆናል? የኢትዮጵያ ቆንጆ ሀሜት ሲወሲው የሚሆነው።
አለም ኧረ ተው እንዴ!
እሷን ካለፉ በቃ እንግዲህ አለሞቼ በሉ እንግዲህ እነሱም ሲወሲውን ይለፉ፣ እኛም እንግዲህ የቻይንኛውን ደግሞ ለመሞከር ጥረት እናደርጋለን እያልን አብረናቸው የቆየ ነው።
እኔ ወዲቱ መለሰና
አዎ እኔ ደስታ ፈንታው ነበር። ቸር አይለፋችሁ፣ ክፉ አያግኛችሁ እያልን መልካም ሳምንት እንዲሆን እንመኛለን። ሰላም ሁኑ አለሞች፣ ሰላም ሁኑ። ወይ ቻይና።